እኔ ሲጃራ አጫሽ ነበርኩ። ቢያንስ አንድ ሁለት ስቴካ ሲጃራ ቤት ይኖራል። በዛን ጊዜ እኔ የወደቀ ሬሳ ላለማየት በትላልቅ በሰፊ መንገዶች ነበር የሚሄደው። በኢሴ በኩል አድርግና በሂልተን አድርጌ 4 ኪሎ ነው የሚሄደው። የውስጥ ለውስጥ የሚሄደው መንገድ አልሄድም ነበር። አንድ ቀን መኪናዬን ሰርቪስ ሰጥቼ አማቴ ቢሮ ሊያደርሱ በመኪና ይዘው ሲሄዱ በማልፈልገው መንገድ ይዘውኝ ሄደው ሶስት ልጆች ወድቀው አንድ የድሮ ካፖርት gray የለበሰ ጓንዴ ያጠነጠነ ሲጃራ ሲያጤስ ቆይቶ የዛን ጊዜ ደግሞ ደሙ የሚፈስበት ላይ እንዲበዛ ይመስለኛል የባልዲ ውሃ ይጨምሩበታል። ምክንያቱም እንደ ጎርፍ ነበር የሚሄደው። ከሰው ያ ሁሉ ደም ሊወጣ አይችልም፣ ቀጥኖ ነው የሚወጣው። ሲጃራ ሲወረውር አየሁኝ እዛ ላይ። በቃ የዛን ዕለት አቆምኩኝ። አሁንም ቢሆን እንደ ቅዠት ሳጤስ በህልሜ እነሳና አቁሜ ያልነበረም ወይ ብዬ ደነግጣለሁ። እና የሲጃራ ሱስ ቀላል አይደለም፣ ግን በአንድ ቀን ነው ያቆምኩ።
ፕሮፌሰር፣ በህልም ሆኖ ሲያጨሱ የሚያዩት?
አሁንም ያለሁ አንዳንዴ ቃዥቼ እነሳለሁ። እንግዳ አቁሜ ያለብንና እንግዲህ ይሄ እኮ የሆነ በሰባ 69፣ 69፣ 70 የሆነው እኮ ነው።
አዎ፣ ሰባዎቹ መጀመሪያ።
አሁን ድረስ ቅዠት ነው።
አንዳንድ ታሪክ እንደዚህ አይረሳም፣ እንዳይቀር ሆኖ ልብ ውስጥ ይታተማል።
አይ አይ፣ ብቻ እንለፈው። ትንሽ ደግሞ የሚያሳዝነው ገዳዩ ስራ ፍለጋ ከገጠር መጥቶ ሊሆን ይችላል። የከተማው ደልዳይም ሆኖ ጠጅ አሳላፊ ሊሆን ይችላል። የሚገለው የተማረውን ነው። እና መቼም የተገለበጠ ሀገር የሚጠፋው ሊረዳ የሚችለው አጥፊው ወደፊት የሚያጠፋው ሆኖ ነው የቀጠለ። ችግር ያላት ሀገር ናት።